ከዛ በኋላ ይህን እናገርና ማለት ነው። ከዛ በኋላ ያው እንግዲህ እነ ሴናን እናገራለን። ሴናን ከዛ በኋላ ቶሎ እናሳጥራለን። ይህን እናገራለን። እስቲ ስለ ጀግናዋ እናታችን እማዋይሽ አንዴ ማለት ነው ክብር ይገባሻል። በቀደም ባለፈው በርዝዴ አክብሬላታለሁ ትዝ ይላችሁ እንደውም። እስቲ እቺ ጀግና እናታችን ዛሬም ማለት ነው ጡታን በምላጭ ሰነጣጥቀው በስብዕና አዋርደው ምን ብለው ቢገርፏት ስቃይ መከራም ቢያደርሷት ምንም አይነት ጥፍሯን ቢነቃቅሏትም ያ ብቻ አይደለም። በጣም የሚያሳዝነው እቺ እናታችን ላይ የተሰራው በደል በምላጭ ነበር፣ በምላጭ ነበር። ታደሰ ወረዳ፣ ታደሰ መሰረት፣ ያ ሊቀ ሰይጣኑ ታደሰ መሰረት በምላጭ ነበር ጡቷን የቆረጠው፣ ጡቷን የሰነጣጠቀው በምላጭ ነበር። መጨረሻ ላይ ታድሶ ብሎ ወደ ሳንዳፋ ወሰዷት፣ ትፈቻለች ተብሎ ማለት ነው። ከዛ በኋላ ታድሶ ላይ ከቀረበች በኋላ ስታይ እንግዲህ ከነሱ ጋር በነሱ ክስ የተሰሩት ማለት ነው። መዋሽ ይሄን ጥያቄ ጠይቃለች። ጀነራል ተፈራ ማሞ የት ነው ያለው? በእኛ አንድ ላይ ነው የተከሰስነው። ይሄም የመንግስት የመፈንቅለ መንግስት ክስ ሙከራ ተብለን ነው የተከሰስነው እና ጀነራል ተፈራ ማሞ የት ነው ያለው ትልና ጠይቃለች። ጀነራል አሳምነው ጽጌ የት ነው ያለው ትላለች። ይሄን ጥያቄ ከዛ በኋላ ኮሎኔል ደምስ የት ነው ያለው ትላለች። እነዚህ በጣም ብዙ ናቸው። እነዚህ ትጠይቃለች። የሉም እነሱ። ስለዚህ እነዚህ ካልተፈቱ፣ እነዚህ መጥተው ሰንዳፋ ላይ ታድሶ ላይ ካልመጡ እኔ ቀጥታ ወደ እስር ቤት የምትመልሱኝ እኔ ለኢትዮጵያ ሕዝብ ለነጻነቴ ማንኛውም መስዋዕት እከፍላለሁ። በምላጭም ጡቴን ሰነጣጥቃችሁኛል። ስለዚህ ማለት ነው አሁንም ቢሆን እኔ ወደ እስር ነው የምመለሰው እንጂ አልፈታም። እኔ አልፈታም። ምንም ባልዋልንበት፣ ምንም ባላረግንበት የመፈንቅለ መንግስት ሙከራ ብላችሁ ከሳችሁናል። ጥፍራችን ነቃቅላችኋል። ጡቴን በምላጭ ቆራርጣችኋል። አልፈታም ብላ ይቺ ጀግና እናታችን ቀጥታ ማለት ቀጥታ ወደ እስር ቤት ተመለሰች። ክብር ይገባታል እቺ እናታችን። ይሄ ነው ገባ። ክብር የሚገባውን ክብር አክብር። ክብር የሚገባውን ለእኛ ስትል ጡቷ የተሰነጣጠቀ በሊቀ ሰይጣኑ ታደሰ መሰረት ጡቷ የተሰነጣጠቀ ለእኛ ስትል ጥፍሯን የተነቀለችዋ ዛሬ ምንድን ነው ያለችው? አልፈታም። ገባ፣ አልፈታም። እነ ጀነራል ተፈራ ማሞ ካልመጡ በስተቀር፣ እነ ጀነራል አሰፋ፣ እነ ጀነራል አሳምነው ጽጌ ካልተፈቱ በስተቀር፣ ገባ፣ እነ ኮሎኔል ደምስ ከእነዚህ መጥቶ ታድሶ ላይ መጥቶ አንድ ላይ ቆመን ካልተፈታም በስተቀር አልፈታም ነው ያለችው። ስለዚህ በአስቸኳይ ወደ እስር ቤት መልሱኝ አለችው። በጣም ጀግና፣ በቃ እንዲህ አይነት ጀግና ነበረች። እንዲህ አይነት ቆራጥ ቆራጥ የሆነ ጀግና ደስ አትልም? ከዚህ በላይ ጀግንነት አለ? ከዚህ በላይ አለ? ከዚህ በላይ አለ? ትናንትና ቪኦኤ ላይ የተናገረችው እናታችን ሰምታችኋል? ሰምታችኋል ወይ? የተናገረችው ምንድን ነው ያለችው? ልጄ ማለት ነው ልጄ የታሰረው ለእናት ሀገሩ ነው። ልጄ መስዋዕት የከፈለው ለእናት ሀገሩ ነው። 6 ዓመት ሙሉ 6 ዓመት ከ6 ወር ቢታሰርም እኔ ለሱን ለመጠየቅ እስር ቤት ብመላለስም እኔ ማለት ነው ለእናት ሀገሬ ኢትዮጵያ የሞትን ቢሞትላትም አይቆጨኝም ነው ያለችው። ቪኦኤ ላይ ትላንትና አደባባይ ላይ ያቺ ጀግናዋ እናት እሷም እንደዛ ነው ያለችው። ዛሬ አንድ እናትም እንደዛው ቄሮን ይዛ ምናምን ህዝባዊ አመፁን ስትመራ የነበረች ነች። እስቲ ሶስት እናቶች በ3 ቀን ውስጥ ዛሬ ብቻ በአንድ ቀን ውስጥ ሶስት እናቶች ተገኙ። ሶስት እናት፣ ሶስት እናት ዛሬ በአደባባይ ላይ ፎቶዋን እያሳየች እጇን እየሰነዘረች ምናምን ቄሮን ስትመራ የነበረች፣ ስትፎክር የነበረች፣ በፉከራ በምናምን ህዝቡን ተቃውሞ ህዝባዊ ተቃውሞን ወደፊት ስትመራ የነበረች ትላንትና ማታ ደግሞ ማለት ቪኦኤ ላይ ልጄ ለእናት ሀገሩ ነው እየታሰረው፣ ልጄ ለእናት ሀገሩ ነው የታሰረው፣ ልጄ ለእናት ሀገሩ ኢትዮጵያ ባንዲራ ነው የታሰረው። ምንም ባላዋለበት ምንም ባላጠፋበት መስዋዕት ቢሞትም አይቆጨኝም፣ አላዝንም ነው ያለችው። ዛሬም ማለት ነው ከእንደገና ሶስተኛዋ እማዋይሽ አለሙም ይሄንን ያለችው ካልፈታችሁ እኔን ማለት እንዲህ አይነት ጀግና እናቶች ባሉበት አንተ ውጪ ላይ ቆመ አንተ መተት የተደረገብህ ኢትዮጵያዊነት እንኳን ስሜት የለም። ስለ ኢትዮጵያዊነት እንኳን ስሜቱ የለም። እናት ህዝባዊ አመፅን ስትመራ አንተ ምንድን ነህ አንተ? እናት እኮ ህዝባዊ አመፅን እየመራች ነው ዛሬ። እናት እኮ ማለት ዛሬ ልጇ ታስሯ ቢሞትም አይቆጨኝም ለእናት ሀገሩ ነው የምትል። እናቶች ሀገራቸውን ይወዳሉ። እናቶች ለእናት ሀገራቸው እንደዚህ ነው የሚዋደቁት። እናቶች እንዲህ ነው እናት ሀገር ፍቅር ያለባቸው። ብቻ ያማል። ስንቱን ምኑን እንስ እንበላችሁ፣ በጣም ያማል። ምን ከዚህ በላይ ምን እንስ እንበላችሁ? ገባ? ያ በጣም ብዙ ነገር አለ። ገባ? እናቶች ዛሬ ህዝባዊ አመፅን በሚመሩበት ቀን እናቶች ዛሬ ልጆቻቸው ታስረው ይሙት አላዝንም የምትል እናት፣ አላዝንም አላዝንም የምትል እናት አስበው እንግዲህ እስቲ አስቧት። እመዋሽን ደግሞ እነ ጀነራል ተፈራ ማሞን፣ እነ ጀነራል አሳምነው ጽጌን፣ እነ ኮሎኔል ደምስን እነዚህ በሌሉበት፣ ሌሎች ጓደኞቼ በሌሉበት አልፈታም ነው ያለችው። ገባህ? እንዲህ አይነት እናቶች ናቸው። ስለ ቪኦኤ እናት ይኸውልህ ትናንትና ቪኦኤ ላይ ገብታችሁ ማየት ትችላላችሁ። ቪኦኤ ላይ ተናገረችው። እንደው የልጁ የታሰረውን ስም ረስቼ ነው። እስኪ ቆይ ልይላችሁ እንደው ልይላችሁና ቶሎ ልንገራችሁ፣ ሌሎቻችሁ እንትን እንዳትሉ ልይላችሁ እንደው clean ላድርግላችሁ ማለት ነው። ምክንያቱም ታሪካዊ ይህቺ ንግግርም ታሪካዊ ነች። ምክንያቱም ለነዚህ ሴጣኖች ታሪካዊ ስለሆነች እንትን ልበል፣ clean እንትን ልበላቸው፣ ላሳብዳቸው፣ ታሪካዊ ስለሆነች እንትን ነግራቸዋለሁ። እንደውም ጽሁፉንም ጽፌላቸዋለሁ። እቺ እናታችን የተናገረችው ዝም ብዬ እንትን አነብላቸዋለሁ። ግድ የለም፣ ምንም ችግር የለውም። ማንበብ እንችላለን። ላንብብላችሁ። ወደታች ወርደዋል። እንትን እያደረኩ ነው፣ እየፈለኩ ነው። እንግዲህ ልጃቸው ያው እንግዲህ አንፈርምም ባሉት እንትን የካቲት 1 እፈታለሁ ብሎ ለመላው ኢትዮጵያ ሕዝብ ጭምር ተናግሮ የተናገረው ሊቀ ሰይጣኑ በእነሱ ተጠያቂነት አድርጎ ያው ግንቦት 7 ነኝ፣ እንግዲህ ልጃቸው ግንቦት 7 ነኝ ብሎ ቃሉን እንዲሰጥና እንዲፈርም ነው የተጠየቀው። ከዛ ልጃቸው ምንድን ነው ያለው? አልፈርምም እንግዲህ ነው ያሉት። እንግዲህ ይሄን ያሉት ማለት ልጃቸው። ስለዚህ እሳቸው ምንድን ነው አንፈርምም ባሉት ተደስቻለሁ፣ ልጄ አልፈርምም በማለቱ ተደስቻለሁ ነው ያሉት። ጀግና ነው ነው ያሉት። ይቅርታ የሚፈርመው ሐሰት ነገር የሚደረግ ነገር ከሆነ ይቅርታ ማለት ያለበት ራሱ መንግስት ነው ነው ያሉት። ሴት እናትየው ማለት እዛው ቪዲዮ ላይ የተናገሩት ነው። እዚህ ጋር የጻፍነው እንትን ያለው ከቃላቸው በቃላቸው ነው የጻፍነው። እኛም አሉ እናትየው እኛም መስዋዕትነት ከፍለናል። 6 ዓመት ከ6 ወር እስር ቤት በመመላለስ እኛ ራሳችን መስዋዕት ከፍለናል። ይሄ ቃል በቃል የተጻፈው ነገር ነው እየነገርኳቸው ያሉት። ይሄንን ነው የምለው እናትየው የተናገሩ። ይኸውልህ እዚህ ጋር አሁንም እንዲህ ያለች ለዓላማችን ለባንዲራችን መስዋዕትነት ከፍለናል። ስለዚህ ይቅርታ ባለመጠየቃቸው ደስ ብሎኛል። ልጄ ይቅርታ ባለመጠየቁም ደስ ብሎኛል ነው ያሉት። እሺ። አሁን እዚህ ጋር ደግሞ ወረዳ ጀግና ያለው በኢትዮጵያ ቃሊቲ ነው። ጀግና ያለው በኢትዮጵያ ቃሊቲ ነው። እንደዚህ ነው ያለችው። ቃል በቃል ነው። ጀግናማ ያለው በኢትዮጵያ ቃሊቲ ነው። በኢትዮጵያ ቂሊንጦ ነው ያለው፣ ዝዋይ ነው ያለው። ጀግናማ ያለው ቃሊቲ ነው ያለው፣ እንትን ቂሊንጦ ነው ያለው፣ ዝዋይ ነው ያለው። ጀግና የኢትዮጵያ ጀግና እዛ ነው ያለው። ልጄ ይኸውልህ እዚህ ጋር ደግሞ ወርድን ልጄ ቢሞት አላዝንም፣ ልጄ ቢሞት አላዝንም። እውነትም ይዞ ነው ለሀገር መታገል ከአያት ቅድመ አያታችን የመጣ ነው። አዲስ ነገር የለም። እዚህ ጋር አሁን እዚች ጋር የተናገሩትን ቃል በቃል የጻፍኩትን እንትን ልጄ ቢሞት አላዝንም፣ እውነትን ይዞ ነው ለሀገር መታገል ከአያት ቅድመ አያታችን የመጣ ነው። አዲስ ነገር የለም። እቺን ነው ያሉት ቪኦኤ ላይ። እሺ ይህንን የተናገሩት እንግዲህ የአበበ ቀስቶ ይኸውልህ አሁን እዚህ ጋር ስሙን ላምጣላችሁ። ይሄንን የተናገረው የአበበ ቀስቶ እናት ናቸው።
በአሜሪካ ድምፅ ራዲዮ ጋዜጠኛ ጽዮን ጋር፣ ጋዜጠኛ ጽዮን ጋር ነው ይሄንን ድምፅ እንግዲህ የተናገሩት፣ ከእሳቸው ቃል ሊወሰድ ነው ማለት ነው። ስለዚህ ክብር ይገባቸዋል። የአበበ ቀስቶ እናት እውነትም እርሶት ጀግና ኖት። እውነትም ከሆነም በላይ የእርሶ ልጅም ጀግና ነው። እውነቶትን ያሉት ቃሊቲን ያለው ጀግና፣ እውነቶትን ያሉት ቅሊንጦን ያለው ጀግና፣ እውነቶትን ያሉት ዝዋይን ያለው ጀግና፣ ጀግናም ያለው እዛ ነው። ይሄንን ነው የምንለው። ስለዚህ አቶ በቀለ ገርባን እንትን የመጨረሻ እንናገርና ከዛ በኋላ የመጨረሻው ስልክ ጥሪያችሁን እከፍትላችኋለሁ ማለት ነው። የመጨረሻው ርዕሳችን ማለት ነው። ሰዓታችን የመጨረሻው ርዕሳችን እንግዲህ ዛሬ ማለት ነው አረፋ እየደፈክም ቢሆንም ዛሬ ማለት ነው ስድስት ጊዜ ሰው ሁለት ጊዜ በላይ ችሎት በመድፈር ብለህ ይኸውልህ በየጊዜው 6 ወር 6 ወር ፍርድ ብፈርድበትም ዛሬ ማለት ነው አረፋ እየደፈቃችሁም አልዋጥ እያለህም ተገደህም ማለት አንገትህን እንደዚህ ተይዘ ተገደህም አንገትህን እንደዚህ ይዘ ቄሮ በቀለ ገርባ እንዲፈታ አስደርጓል። ክብር ይገባዋል። ቄሮ ክብር የሚገባውን ክብር እንሰጣለን። ይሄ ወጣት እንደዚህ ነው። ክብር የሚገባውን ክብር ትሰጣለህ። ገባ? አስፈታው ቄሮ፣ አስገድዶት አስገድደው ማንን? ሊቀ ሰይጣኑን፣ ሊቀ ሰይጣኑን 66 አውሬውን ወያኔ አስገድደው። ስለዚህ በየሳምንቱ 6 6 ወር ሲፈርድበት የነበረ፣ 6 6 ወር ሲፈርድበት የነበረ ዛሬ በነፃ ከስድስት አመራር ከስድስት ኦፌኮ አመራር ጋር በነፃ በቀለ ገርባን ለቀቀ። አየህ፣ አሁን እኛ ደግሞ ጥያቄያችን እዚህ ጋር አለች። ሴና ማለት ይኸውልህ አርቲስት ሴና ቅድም መጀመሪያ ላይ ያሰማችሁ አርቲስት ሴና ምንም ነገር የዘፈነችው ዘፈን እንጂ ጥይት አልተኮሰችም፣ አላፈነዳችም፣ ምንም የሰራችው ነገር የለም ሴና። ስለዚህ አሁንም ቢሆን ሴና ለቄሮ ታስፈልጋለች። እንደዛው እንደምታስፈልግ እናንተም ታውቃላችሁ። ልጅቷ ጀግና እህታችን አሁንም ቢሆን ያለምንም ቅድመ ሁኔታ ሴና እንድትፈቱ እንጠይቃለን። በመቀጠል 500,000 በላይ ያሉት የኢትዮጵያ ሕዝቦች እስረኞች አሉ። በእያንዳንዱ እስር ቤት ላይ የታገሩት፣ ስቃይ መከራ የሚያዩት፣ ፍርድ ቤት ያላዩት፣ ፍርድ የማያውቁ፣ ህግ የማያውቃቸው፣ ህግ ያላወቃቸው በየቦታው ላይ ስቃይ መከራ የሚያዋሉ እነዚህን ኢትዮጵያኖች ያለምንም ቅድመ ሁኔታ እስክትፈቱ ድረስ ትግላችን ይቀጥላል። ትግላችን ይቀጥላል። በዛ ላይ እስር ቤቱ ይኸውልህ ፈታችሁ ይቆማል። ስር ነቀል ለውጥ ነው፣ ቃላት እንዳይጋጭ በተጠናከረ መልኩ ትግሉ ይቀጥላል። የኢትዮጵያ ሕዝብ እስኪፈታ ድረስ፣ እያንዳንዱ እስኪፈታ ድረስ ትግሉ ይቀጥላል። ምክንያቱም ከኦሮሞ ብቻ ማስተር ፕላን ጀምሮ እስከ ዛሬዋ ድረስ ከ100,000 በላይ ኦሮሞ ታስረዋል። ያንን አስረግጠን እናውቃለን። ያ ወንድሞቻችን የት እንደደረሱ አናውቅም። በአማራው ላይ ከወልቃይት ከባህር ዳር ኦሮሞ ደም የደሜ ነው ብሎ በዛ ጥይት በተመቱ ላይ ከዛ በኋላ የታፈሱት የአማራ ወጣቶች በጣም በብዙ ሺህ የሚቆጠር የአማራ ወጣት እስር ቤት ታጉሯል። በጉራጌውም በሲዳማውም በቴፒውም በተለይ ደግሞ ቴፒ፣ ሚዛን ተፈሪ፣ ሜጢ የሚባሉ አካባቢዎች ብዙ ሺህ ወጣቶች ታፍሷል። ይሄ ሁላ ሲጠራቀም ከ500,000 በላይ የሚሆን የኢትዮጵያ ሕዝብ እስር ቤት ታጉሯል። እነዚህ እስኪፈቱ ድረስ ትግላችን በተጠናከረ መልኩ ኢትዮጵያዊነትን ያማከለ ህዝባዊ አመፅ ጥሪ ይቀጥላል፣ ይቀጥላል፣ አይቆምም። በቀለ ገርባን ብትፈታው አዎ ደስ ይለናል። ትክክል፣ ምንም ችግር የለውም። እኛ ይኸውልህ እኛ ማንም ሰው ለዚህ ትግል አንድ ሰው ሳይቀር እስኪፈታ ድረስ ደስታ የሚባል ነገር የለንም። ትላንትና አንቀጹም ነግረናቸዋል። ይቅርታ ብለህ ከወጣ እንደምትታሰር። ስለዚህ እኛን የሚያስደስተን ስማየው ስር ነቀል ለውጥ፣ ስር ነቀል ለውጥ ስናደርግ ነው። ይሄንን ነው የምንነግራችሁ ማለት ነው። ከዚህ ውጪ ሌላ ነገር የለንም። ስለዚህ አቶ በቀለ ገርባ ከተፈታ አዎ ደስ ይለናል። በትክክል የታሰረውም ምንም ባልጠፋ እንትን ባልዋለበት ባላጠፋበት ምንም ነገር ወንጀል ባልሰራበት አዎ ታስሯል። አዎ ከልጆቹ ላይ ስቃይ መከራ አይቶ ምን ብሎ በጣም ብዙ አጎሳቁሏቸዋል። በአሁኑ ሰዓት ደግሞ እንደውም ብዙ የሚጠረጠር ነገርም አለ። ትራኮማ ላይ ምናምን ጥርጣሬ የሚያሳርፈው ነገር አለና ሕክምና ምናምን ብላችሁ የአይን ጠብታ መድኃኒት ሰጥታችሁ አይኑ ላይም ችግር የደረሰበት ነገር አለ። እያጣራን ነው፣ እውነተኛ መረጃ እስክናገኝ ነው። ገባ? ምክንያቱም ታደሰ መሰረት የማያደርገው በቃ ማንኛውም ትእዛዝ በየ እስር ቤቱ ላይ ማንኛውም ትእዛዝ መስጠት ያለበት፣ መፈጸም ያለበት ትክክለኛ ሐኪሞቹ ምን እንደሆነቹ ማንኛውም ነገር መርምሮ እንትን የፈለጉትን ማድረግ የሚችሉ ናቸው። ስለዚህ አቶ በቀለ ገርባ ምን አይነት መድኃኒት የተጠቀመው፣ አይኑ እንዴት ነው እየታመመ ያለው፣ ያን ነገር የምናየው ነገር ይሆናል። ይኸውልህ አልፋታችሁ፣ እኔ አልፋት። እኔ ይኸውልህ ሊቀ ሴጣኑ ወያኔ ይሄ ልጅ ትዝ ይላችኋል። እንደው ላስታውሳችሁ፣ ጌታቸው አሰፋ ሁላችሁም እየተነጋገራችሁ ያ ለንደን ያለው ያ ተና እንትን ያ እብድ ውሻው ያ ጋላው እኔን አልነካኝም ያልከው ታደሰ መሰረት ትዝ አለ? ታደሰ መሰረት ትዝ አለ? ያ ጋላው እኔን አልፎኛል አልከው። አላለፍኩም። አየሁ አይደል እንዴት መጥቼ እንዴት እንደቀረጣጠፍኩ፣ እንዴት አድርጌ ፀጉሩን እንደላጨው፣ እንዴት አድርጌ ሰይጣንነት እንዳሳየው። ሰይጣንነት ብቻ ሰው ደም አገባበር ያንን ነበር አንተ ላይ በጣም ጥብቅ የሆነ ነገር ለመናገር ነበር አንተን ማለት ነው ወደ ኋላ ላይ ያስቀረው። አዎ አስቃውቄ ነው ያስቀረው። አንተ ግን የታለፍክ መስሎ ስታላግጥ ነበር። አዎ እኔ ጋላው ነኝ። አዎ እኔ ጋላ ነኝ። ሱሪን ያወለኩት። አዎ እኔ ጋላ ነኝ። ጋላ ማለት ስድብ አይደለም፣ ስድብ አይደለም። እናንተ ይኸውልህ በንቀት ኦሮሞን ጋላ እያልክ ያንን ጋላ አንድ ኦሮሞን ከምንቀልብ 10 ትግራይ ቀለብ እንስፈርለት የምትለው ዛሬ ይኸውልህ እኔው ጋላ ነኝ። ሱሪህን ያወለኩ እኔው ጋላ ነኝ። ፓንት ውስጥ የምታንጠባጥበው ሽንት ያስወልቄ ሽንትህን ይኸውልህ ፓንትህን እንድታሸት ያደረኩ ሌላ ሰው አይደለም። ገባ? ሽንትህን የምለቀውን ፓንትህን አስወልቄ አፍንጫ ላይ ይኸውልህ ይሄው እኔው ጋላ ነኝ። አሽትተው የምልህ እኔው ጋላ ነኝ። አየህ፣ እኔው ነኝ፣ እኔው ነኝ። ከዚህ በላይ ምን እኔን እኮ ለመግደል እንትን እንገላለን እንገላለን የምትል እስካሁን ድረስ ምን አባክ ትሰራለህ? ምን አባክ ትሰራለህ? ብችል ኖሮ አትገለኝም ነበር። አልቻልክም እንጂ ምን አባክ ትሰራለህ? ቆይ እስካሁን ድረስ ምን አባክ አመቱ ሙሉ እድል ትሰጠኛለህ? ንገረኝ እስኪ የምን አባክ እድል ትሰጠኛለህ? እስካሁን ድረስ ደግሞ የሚገል ሰው አይናገርም፣ የሚያረግ ሰው አይናገርም። ሽንታም እናንተ ማለት የውጭ ሬሳ የሀገር ውስጥ አንበሳ አይደላችሁ እንዴ? ያው መሳሪያ ጫፍ ላይ ተደግፈ አይደል እንዴ? አናውቅም። ደግሞ እንትን የሚገል ሰው አይናገርም። እኔ እንደውም በስነ ስርዓት evidence ሊያዝ ብዬ ነው record ያደረኩ። ፈርቼ መሰለ? ብፈራ ኖሮማ 666 ቁጥሮች ላይ ባልገባው ነበር። ማልፈራ ማልፈራ ይኸውልህ እኔ ያነገርኩ እኮ የ5 ዓመት ልጅ እየተገደለ እኔ አልፈራም ብዬ ነግሬሃለሁ። ስለዚህ ማለት ነው አንድ ነገር ልንገርህ፣ ማስፈራራት ምናምን already አልፈናል። እሱ ነገር ነግረናል። ከዚህ በኋላ ይኸውልህ ፓንትህን አስወልቄሽ እንድታሸት አደርጋለሁ። ገበና ላይ ገብቻለሁ። ከማን እንደወለድክ ነግሬሃለሁ። አይ ልጅህ ከማን አንድ ያንተ ልጅ አለመሆኑ ነግሬሃለሁ። ምንም ነገር ነግሬሃለሁ። ምንም የቀረኝ ነገር የለም። ገባ? ቤት የኪራይ ቤቶች እንደሆነ ነግሬሃለሁ። የራስን ቤት ተከራይተህ ሁሉን ነገር ነግሬሃለሁ። ምን የቀረኝ ነገር አለ? ምንም የቀረኝ ነገር የለም እኮ እናንተ ላይ። አንድ ሰው ይቀረኛል። በእርግጥ አለ እና አልነግርህም። እየመጣሁልህ ነው፣ እመጣልሃለሁ። ይህን ሰሞን እንዴት አድርጌ እንዴት እንደምቆራርጥ አሳያለሁ። ግድ የለም፣ ምንም ችግር የለም። ይሄን ነው የምንላችሁ። አሁን ስልክ እንክፈትላችሁ። አሁን ስልክ እንክፈትላችሁ። የህዝብ አስተያየት ነው። ስለዚህ ወገኖቼ ደስ የሚላችሁ ነገር ህወሓት እንደው ወይ እንትን ወያኔ ሓርነት ትግራይ ጀግና ሆኖ እኔን ይገለኛል ብላችሁ ታስባላችሁ? ለደቂቃ ያክል የሚያስብ ሰው አለ? እግዚአብሔር አትጠራጠር። እናቴ ትሙት። እነዚህ ሽንታም ሽንታም እንዴ አንተ አስበው እስቲ። ይሄ እኮ ማለት እኮ ምን እኔን እንኳን እኔ ልገል እንዴ? ምን አይነት ነገር ነው የምታስቡት? እግዚአብሔርን የሚጠብቀው በእርግጥ አዎ እግዚአብሔር ነው። አዎ ፈጣሪ ነው። አዎ አውቃለሁ። ግን እነዚህ ምንም ነገር ሊያደርጉ አይችሉም። ይሄን ነው የምንላችሁ። ስለዚህ የህዝብ አስተያየት አሁን እንቀበል። 3 3 ደቂቃ ነው። ከ3 ደቂቃ በላይ ማስረዘም።